በዛሬው ቪዲዮአችን የ department tip እሰጣችኋለሁ ለ2017 የ freshman ተማሪዎች ራሳችሁን እንድታዘጋጁ ማለት ነው። እንግዲህ ብዙ ሰው መግባት ከሚፈልግበት department አንዱ የሆነው እንዲሁም ደግሞ የቴክኖሎጂ field የሆነው software engineering ን በዛሬው ዕለት የማቀርብላችሁ ነው። በተከታታይ እንግዲህ ሌሎች department ኦችንም አንዳንድ tip ኦችን የምነግራችሁ ይሆናል ማለት ነው። ያው software engineering ያው በአሁኑ ሰዓት በብዙ ተማሪዎች ተፈላጊ የሆነ የመጣ የ engineering field ነው። የተለያዩ ሶፍትዌሮች ወይም ደግሞ application software ለመስራት፣ ለመፍጠር በዩኒቨርሲቲ የሚሰጠው ትምህርት ዘርፍ ያው software engineering ተብሎ ይጠራል ማለት ነው። ስለዚህ ስትመርጡ software engineering ነው ማለት ነው። ያው በቅድመ ምረቃ የዲግሪ መርሃ ግብር ስንት ዓመት ይፈጃል ነው የመጀመሪያው ጥያቄ። እንግዲህ አብዛኛው የኢትዮጵያ ዩኒቨርሲቲዎች 5 ዓመት ነው እንደሚወስድ የሚታወቀው። እንግዲህ ምን አይነት ተማሪ ነው software engineering መግባት ያለበት? Field ኡ ወይም ደግሞ ክፍያው አሪፍ ነው ስለተባለ ብቻ software engineering መግባት የለብንም። ስለዚህ ትምህርቱም ትንሽ ከበድ ሊል ስለሚችል ራሳችንን መፈተሽ ይኖርብናል ማለት ነው። ስለዚህ software engineering አንድ ተማሪ ለመግባት አሪፍ ፍላጎት ሊኖረው ይገባል። በመጀመሪያ ደረጃ ያው software engineering ላይ የ programming language ትምህርቶችን ጎበዝ መሆን አለበት ማለት ነው። Maths ነው specially በዋናነት discrete mathematics ላይ አሪፍ ብትሆኑ ይመረጣል። Software engineering የሚገቡ ተማሪዎች ግዴታ ማወቅ ያለባቸው ነገሮች አሉ። Software engineering የሚማር ተማሪ ከታች የተዘረዘሩትን የ program language የትምህርት ዘርፍ መውሰድ እና ማወቅ ይጠበቅበታል ማለት ነው። ስለዚህ ከእነዚህ ውስጥ የመጀመሪያው እንግዲህ main programming language የሚባሉ አሉ። C++፣ Java፣ Python እንዲሁም ደግሞ C# ማለት ነው። ሌላው ደግሞ በተጨማሪ HTML፣ CSS፣ JavaScript፣ PHP የሚባሉትን እንደሚወስድ ማወቅ አለበት ማለት ነው። ስለዚህ ቢያንስ በ maths ላይ ጎበዝ መሆን ይጠበቅበታል ማለት ነው። ሌላው ደግሞ እንግዲህ software engineer የሚባለው ያው application design ማድረግ፣ build ማድረግ፣ test ማድረግ ነው ማለት ነው። ያው software engineering እንግዲህ ከተመረቃችሁ አንድ ዘጠኝ ስራዎች ይኖራሉ፣ ከዛም በላይ ሊኖር ይችላል። በመጀመሪያው application developer መሆን ትችላላችሁ። የተለያዩ ሶፍትዌሮችን application ኖችን develop በማድረግ ማለት ነው። ሁለተኛው ያው cyber security analyst ነው። ሌላው game develop ታደርጋላችሁ፣ information system manage ታደርጋላችሁ፣ consultant ትሆናላችሁ በ IT፣ multimedia programmer፣ web developer፣ web designer፣ software engineer ትሆናላችሁ ማለት ነው። ስለዚህ የስራ እድሉ እስከምን ድረስ ነው ለሚለው ነገር በ software engineering እንግዲህ ተመርቆ ስራ አላገኝም ማለት አይቻልም። ሰፊ የሆነ የስራ እድል አለ ማለት ነው። ያው ከባድ ነው፣ ትምህርቱ ከባድ ነው። ያው ቀላል ነው ማለት አይቻልም፣ ግን በደንብ programming language ኦችን፣ data structure፣ architecture of computer science system ማለት ነው። እነዚህን practice ማድረግ ይቻላል ማለት ነው። ያው ገቢው ምን ያህል ነው የሚለው ደግሞ እንግዲህ ዝቅተኛ መነሻ ደሞዝ እስከ 10,000 ብር ነው ተቀጥራችሁ መስራት የምትችሉት፣ ግን በራሳችሁ ብዙ ነገሮችን ትሰራላችሁ ማለት ነው። Software develop ታደርጋላችሁ፣ website develop ታደርጋላችሁ፣ ብዙ ነገር በግላችሁ መስራት ስለምትችሉ ይህ software engineering በጣም አሪፍ department ነው ማለት ነው። ስለዚህ ለዛሬ ያስኩላችሁ ይህ ነው የ department tip ማለት ነው። በሚቀጥሉት ቪዲዮ የተለያዩ department tip ኦችን ይዤ እመጣለሁ። ቻናሉን subscribe አድርጉ፣ የደወሏን ምልክትም ደግሞ ተጫኑ። ምክንያቱም ቢያንስ በቀን ሁለት ቪዲዮ እለቃለሁ። Department tip በተለይ ሰሞኑን የሚለቀቁ ይሆናል ማለት። ስለዚህ ይህ software engineering ለመግባት እንግዲህ እንደ አዲስ አበባ ዩኒቨርሲቲ፣ እንደ አስቱ፣ እንደ አዳማ፣ ሀዋሳ እንዲሁም ደግሞ እንደ ባህር ዳር፣ ጎንደር ያሉ ግቢዎች ከበድ ይላል ለመግባት፣ competition ይኖረዋል። እነ ጅማ ማለት ነው፣ ሀረማያ እነዚህ ቢያንስ 38 በላይ፣ በተለይ አዲስ አበባ ዩኒቨርሲቲ በ2015 398 ድረስ ነው እየጠየቀ የነበረው እና ስለዚህ በደንብ መቸከል ይኖርባችኋል ማለት ነው። ስለዚህ አንዳንድ ለምሳሌ እነ ደብረ ብርሃን ምናምን 33 ምናምን ገብተዋል። ያው ያን ያህል competition የለውም ማለት ነው። ስለዚህ በሚቀጥሉት ጊዜ ደግሞ የፋርማሲ፣ የ medicine፣ nursing የተለያዩ department ኦችን፣ economics ይዤ የምመጣ ይሆናል። ቻናሉን subscribe አድርጉ።